አባቴ፣ አለን አለን አለን። አንተ የተወደድክ ውድ ውድ ስጦታዬ ወንድሜ።
እንዴት አለ ተሙዬ? ሁሉ ጥሩ ነው?
እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም።
ዛሬ በቪዲዮ ነው የምትገለጠው።
እንደምንም ብዬ እኮ ይኸው ቪዲዮ ላበራ ነው። ቪዲዮ ላበራ ነው።
እንግዲህ ሌሎች ደግሞ ሁለት እንግዶች ይቀሩኛል። ሁለት እንግዶች ይቀሩኛል። እነሱን ደግሞ አስገባለሁ። ዛሬ ያው እንግዲህ የሚሆነው ነገር ይሆናል። እዚሁ እንግዲህ የሚኮነው ነገር ይሆናል። ደግሞ ሁለት ሰው ይቀረኛል። እስከዛ ተሙ ቪዲዮ እያዘጋጀ ነው። Tap tap ይደረግ፣ tap tap ይደረግ፣ tap tap ይደረግ እና copy link ይደረግ። ከዛ እንግዲህ surprise guest ኦች አሉ ብያለሁ። ዛሬ አንዱ ተሙ ነው። እንግዲህ ደግሞ ሌላ ደግሞ ሁለት እንግዶች አሁን ይመጣሉ። ከባድ debate ነው የሚደረገው። ከባድ ያለ ቀጠሮ የሆነ debate ነው የሚደረገው። ስለዚህ ሌላ ሁለት እንግዶች ይገባሉ ዛሬ። አለቀ ነገሩ፣ በቃ አለቀ ነገሩ። አለቀ ነገሩ ዛሬ። እሺ tap tap አድርጉት እስከዛ።
የተወደዳችሁ ውዶች ስልክ ገብቶበት ነው ሶፊ፣ ለዛ ነውና ልደት እየመጣ እሺ፣ ሶፊ ስልክ ይዞ ነው። ልደትን አስገባው ሶፊ። Man of God እንዴት ኖት?
እንዴት አላችሁ? እንዴት አላችሁ? ሰላም ነው ወይ ልደታችን?
ሰላም ብያለሁ ሶፊዬ። እራት ነገር እየሰራው ነው። ትንሽ ደቂቃ ቆይቼ ቪዲዮን ያበራለሁ። አንተ የተወደድክ ወንድማችን ተሙዬ ሰላም ብያለሁ። ሁላችሁንም ሰላም ብያለሁ።
አለን። እስከዛ መዝሙር ብጋብዝስ?
በደስታ።
የተወደድክ መጋቢያ።
በደስታ በደስታ።
ከዛ ውዶች Share አድርጉት።
በደስታ። አንድ እንግዳ እስከዛ ልጋብዝ። እኔም አንድ surprise እንግዳ ላመጣ ነው።
እሺ፣ እስከዛ መዝሙር ልጋብዝ።
እሺ ጋብዝ፣ ችግር የለም። አንዳንድ ሚዲያዎች ተቆራርጠው የደረሷችሁ ቪዲዮዎችን ምናምን አንዳንድ ነገሮችን ያያችሁ እና በዛም ደግሞ ልባችሁ ያዘነ ጠላትም ደግሞ ደስ ያለው፣ ያው መጽሐፍ እንደሚናገር ዲያብሎስ እንደሚያገሳ አንበሳ በዙሪያችሁ ይዞራል አይደለም የሚለው። እንግዲህ በዙሪያ የሚዞር ጠላት ካለ ደግሞ እንደዚሁ ደግሞ ጠላትም የሚጠቀምበት ሰው ካለ ደግሞ በወንድማማች መካከል ጸብን የሚዘራ የተረገመ ነው ስለሚል እንደሱ አይነት ነገሮች ስለነበሩ እነሱንም ከመፍታት አንጻር ብዙዎቻችሁ ወዳጆች ስላላችሁ የብዙዎቻችሁ ቤተሰቦች ስለሆኑ በጣም ብዙዎች ናቸው በእናንተ ጉዳይ issue የሚያደርጓችሁ፣ ያው በብዙ ተጽዕኖ ያደረጋችሁ ሰዎች ስለሆናችሁ በዛ አንጻር እንግዲህ ዛሬ በእንዲህ አይነት ሁኔታችን ተመስገን ጌታ ልጅ ልደተ ቃል አለ። እንዲሁም ደግሞ ዲያቆን ፈለገ አትናቴዎስ በዚህ ያለ እንኳን ደህና መጣችሁ። እንግዲህ የልብ የልባችንን ዛሬ እንጫወታለን፣ እናወራለን፣ ጥሩ ጊዜ ይኖረናል። እንኳን አደረሳችሁ ለ2018 ዓመተ ምህረት። አልተገናኘንም እኮ፣ እንኳን አደረሳችሁ።
እንኳን አብሮ አደረሰን ወንድማችን።
ቀጥሉ።
እነሱ እንኳቸው፣ አንተ ግን እንኳን አደረሰ።
ወንድማችን ፈለገ እንደ ሀሳብ ከ screen ኑ ትንሽ ራቅ ብትል ክርስቲያኖች ለመማር ይመስለኛል እዚህ ቦታ ላይ የመጡትና
እኔ እኮ የቀረበ እኮ ሶፊ እኮ ነው ቀረብ ያለው እኮ ማለት አልገባኝም። ምን ነው ልደት በነገር ጀመር ነው። እንኳን አደረሰን፣ እንኳን አብሮ አደረሰን።
ሶፊዬ እንኳን አደረሰ። ተሜ ወንድሜ እንኳን አደረሰ። ፈለገ አትናቴዎስ ወንድሜ እንኳን አደረሰ።
እንኳን አብሮ አደረሰን ወንድማችን ተመስገን።
ለማንኛውም ወንድሜ ሶፊ በጣም እንኳን አደረሰ።
እሺ።
ወንድሞች እንኳን አደረሳችሁ ሁለታችሁንም። እኔ ጥርስ አልነክስም። ያው ጥርስ የምነክስበት ስለሌለኝ።
እንደ ጥርስማ እንዳንነክስ ተባብለን እኮ እንግዲህ ቀን ያው ፎቶውን ቅድም ለጥፌ ስለነበረ ላፈንዳው፣ ጥርስማ እንዳንነክስ ተባብለን እኮ ሩዝ ነከስን እኮ። ቀን ሩዛችንን በላን፣ ዶሮ በላን፣ ዶሮ በዳጣ በላን። ስለዚህ በነገራችን ላይ ቀን በጣም የሚገርም ህብረት ነበረን። ያው በ surprise ነው ተደዋውለን የተገናኘነው። ግን በቃ ጥሩ ጊዜ ነበረን። የምክክር ጊዜ ነበረን፣ የጸሎት ጊዜ ነበረን፣ ህብረት የማድረግ ጊዜ፣ መማማር፣ እኔ የማውቀው እነሱ የሚያውቁትን የገባቸውን የተረዳቸውን ጊዜ አሳልፈናል እና በዛ ውስጥ ደግሞ መልካም ነገር ተካፍያለሁ ከእናንተ ከሶስታችሁ። እንግዲህ ኦርቶዶክሳውያን ወንድሞች ናችሁ፣ በቤተ ክርስቲያኗም ደግሞ በብዙ ተጽዕኖ ያላችሁ ስለሆናችሁ ጥሩ ጊዜ ነበረን። ቅድም ፎቶውን አድርጌው ስለነበረ ከጀርባ ለዛ ነው እና ዛሬም በዚህ ምሽት መምጣታችን መልካም ነው። ብዙዎች እረፍት ያገኛሉ ብዬ ስለማስብ የልቤ ልባችሁን የልቤ ልባችንን እንነጋገራለን ማለት ነው። በዚህ አጋጣሚ ትርፋማ ነን፣ ደስተኛ ነኝ። እኔ በበኩሌ እናንተን በዚህ በ platform ካገኘኋቸው ሰዎች መካከል ከፊት ተርታ የምመድባችሁ ወዳጆቼ ወንድሞቼ ናችሁ። በክፉም በደግም አብረናለን፣ ወደፊትም እንቀጥላለን እና በዛ በጣም ደስተኛ ነኝ። እናንተ ስላላችሁኝ በጣም ደስታለሁ።
እኔ ብሎ ሶፊዬ ከ kitchen ላይ ማስተላለፍ ስሜቱ እንዴት ነው?
ቆንጆ ነው፣ ግን ያው ምሳ ሰዓት ስላልሆነ።
ሶፊ ወንድማችን ያው በጣም የምንወደው ወንድማችን ነው። እንዳላችሁ ነው። አብረን ጸልየን ያላችሁ አብረን ጥሩ ጊዜ ማሳለፋችን ሊነግራችሁ ፈልጎ ነው።
ያው ነው እኮ ታዲያ አብሮ ማሳለፍ እኮ ወንድሞች በህብረት ቢቀመጡ ነው የሚለው መጽሐፉ። ስለዚህ
እጅግ ቅን ሰው ነው። ቅን ቅን በሃይማኖት ባይመስለንም ግን በጣም ልቡ ለቤተ ክርስቲያን ቅን የሆነ ሰው፣ በክፋት አንድም ቀን ቅድስት ቤተክርስቲያናችንን አንስቶ የማያውቅ ወንድማችን ነው። ለዚህም እንወደዋለን፣ እናከብረዋለን። የሚያከብረን እናከብራለን፣ የሚወደንን አብዝተን እንወዳለን። በዚህ አጋጣሚ ለሶፊ ያለኝን ክብር መግለጽ እፈልጋለሁ። እጅግ መልካም እና በጣም ቀና ልብ ያለው ሰው ነው እና እንደዚህም በእንደዚህ አይነት ሁኔታ አንተ ቤት እንድንገናኝ ስላደረከንም በጣም እናመሰግናለን። ከረጅም እና ከጊዜ ቆይታ በኋላ ላይ አብረን ክፉና ደጉን አብረን ያሳለፍን ወንድሞች እዚህ ሚዲያ ላይ በተለይ እኔን ተመስገኑን ፈለገን የማያውቅ ሰው የለም። አንድ ቤት እያደርን አብረን እየዋልን ነው ጊዜያቶችን ያሳለፍነው። በክፉም በደጉም ብዙ ነገር አሳልፈናል እና በመሀል አለመግባባት ነበር። ዛሬ ግን ወንድማችን ሶፊ መካከላችን ገብቶ እኛም ደግሞ ወንድማችን even ሶፊ እኛ ጋር ከመድረሱ አስቀድመን እርስ በርሳችን ተነጋግረን ተወቃቅሰን ችግራችንን በውስጥ ፈተን ዛሬ እናንተ ፊት መተናል። ይህንንም መድረክ ያዘጋጀልን ደግሞ እጅግ የምንወደው የምናከብረው ወንድማችን ሶፊ ነው። ስለዚህ ሁላችሁም ፍቅራችሁን ለእሱ እንድትገልጹለት ስል እጠይቃለሁ በትህትና። በጣም አመሰግናለሁ።
ይቀጥሉ።
እንኳን አዲስም ክርስቲያን ነኝ። በ senior ነት በክህነትም ዲያቆን ይበልጠኛል።
በል በል mic እንደከፈትከው ቀጥል፣ ችግር የለውም።
አይሆንም፣ አይሆንም። Almost ክህነት ይቀድማል፣ ክህነት ይባርክ ነው የሚባለውና ዲያቆን እኔ ገና አዲስ ክርስቲያን ነኝ። ቀጥል ዲያቆን።
ተጨመርከው።
እና ይቀጥሉ ዲያቆን ይቀጥል።
በእድሜ ማን ነው የሚበልጠው?
እሱ ይበልጠኛል።
በእድሜም በእውቀትም እኔ እበልጣችኋለሁ፣ ግን ይቀጥል ዲያቆን።
ኧረ እኔ አንተን እሺ አይ ልደትንም መናገር ስለማልፈልገው በነገራችን ላይ ያው አንዳንድ ነገሮች ነበሩ። አንዳንድ ነገር የነበረው ግን ግላዊ ego እንጂ ክርስቲያናዊ ስነ ምግባር አለ። ክርስቲያናዊ ስነ ምግባር መስቀል ስር ራስን ገሎ መጥቶ ከክርስቶስ ጋር ህብረት ማድረግ ነው እና ይሄ ያልሞተ ባህሪያችንን ገለን ክርስትናን ይዘን መሄድ ነው ያለብን እና ወንድማችን ሶፊ ትልቁን ነገር ለሚባል እናንተ አያምርባችሁም። እኔ እንኳን ኦርቶዶክስ ስለሆን እንኳን ባስብ እንኳን የእናንተ ፍቅር እየሳበኝ እያየውኝ ስለ ኦርቶዶክሳዊነት ኑ አስተምሩ እያልኩኝ እንዴታ ሲል ልክ አለመሆኑን ገብቶናል። ጥቂት አለመግባባቶች ነበሩ። ጥቂት አለመግባባት ግን ቢፈጠርም ያ አለመግባባት እኔ ልደትን ልደት ፈለገን መሆን ባንችል በእውቀት ደረጃ ግን መቻቻል የሚባለውን ነገር ክርስትናችን ስላስተማረ መቻል ነበረብኝ ነበረባቸው። ባለመቻል ምክንያት የተፈጠረ ነገር ነው። እሱ ነገር ተፈቷል። በዚህ አጋጣሚ ደግሞ መጽሐፍ ቅዱስ ሲናገር ጀንበር ስትጠልቅ ነበር ያለው። ያንን ነገር ቶሎ ብለን እንትን ብለነዋል። ደግሞ ከፊት ለፊታችን ደግሞ ትልቅ ብርሃን ነው ያለው፣ ትልቅ መንገድ ነው ያለው። ሰው አብሮ ሲሄድ አይደለም እግርም ከእግር ጋርም ይጋጫል እና ያንን ነገር solve አድርገ ነው በግልጽ በጣም ወደውና ማከብረውን ዲያቆን ፈለገ አትናቴዎስን ይቅርታ፣ በጣም ወደውና ማከብረውን ወንድሜን ልደተ ቃልንም ይቅርታ ጠይቄ እነሱም እንደዛው ይቅርታ ጠይቀውኝ በቆየንባቸው ደቂቃ ውስጥ ሁሉ በጨዋታችን መካከል ይቅርታን እያበዛን እየተነጋገርን መልሰን ነው እንትን ያልነው። ይህ ማለት ግን ክርስቶስ ኢየሱስ የሰጠንን ፍቅርን የምንገልጠበት ነው። በዚህ አጋጣሚ በትልቁ ሊያፈር የሚችለው ማን ነው ካላችሁኝ አጋንንት ብቻ ነው ለሚባል እኔ ከወንድሞች ጋር ጥቂትዬ ክፍተት መፈጠሩን ሲያይ ተመስገን ወደ ፕሮቴስታንት ሊመለስ ነው የሚል ትንሽ ያንጃበቡ የድሮ ቪዲዮዎችን ሁሉ እያነሱ የ post ሁሉ ነበሩ እና እንደማልመለስ አረጋግጬ በተደጋጋሚ ነግሬያቸዋለሁ። ደግሞ እኔ ፈለገንም ልደትንም ብቻ ሳይሆን አይቼ የመጣሁት መስቀል ላይ የተንጠለጠለውን ክርስቶስ ኢየሱስን ነው። እሱ ደግሞ ወንድሞች ብሎ ደግሞ ያጣበቀኝ እንደ ወንድም ስጋ አድርጎ የሰጠኝ ደግሞ ሁለቱን ወንድሞቼን ነው። ከነሱ ጋር አለመስማማት አልችልም። ያለመስማማት መስማማት ሳይሆን የመስማማት መስማማት ውስጥ እንዲሄድ ያደረገኝ የክርስቶስ ኢየሱስ ንጹሕ ደም በመስቀል ላይ ያፈሰሰውና የክርስቶስ ኢየሱስ ነጭ የደም ላብ የሾህ አክሊል ሲደረግበት በሰጠ የፍቅር ጥግ ልክ ጭምር እነሱን ወንድሞቼን አለመውደድ ስለማልችል ካለመስማማት ውጭ ምንም አማራጭ ስለሌለኝ እወዳቸዋለሁ።
የኔ ድምፅ ይሰማል አይደል?
አዎ ይቀጥሉ፣ ይሰማል።
እሺ ተማችን እናመሰግናለን። ያው ተሙም ልደት ሻም ስትጀምሩ ቅድሚያ እንደተናገራችሁት እኔ ከሁሉ በላይ ወንድማችን ፓስተር ሶፊን እጅግ በጣም አድርጌ ላመሰግን ይገባል። ሁላችሁም ስላመሰገናችሁት ማለት ነው። እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። የእኛን ጉዳይ የራስህ ጉዳይ አድርገህ እንደ ራስህ አስበህ በጣም ብዙ ስራዎች ኖረው እያለ ነገር ግን ለእኛ ለወንድሞች ደግሞ ቅድሚያ ሰጥተህ ችግሮቻችንን እንድንፈታ ስላደረግ እጅግ በጣም አድርገን እናመሰግናለን። እርቅ አዘጋጅ ስለሆንክ ያው ትልቅ ክብር እንሰጣለን። ያው ምንጊዜም እኔ ለሶፊ በነገራችን ላይ ያው ልደትሻም ታውቃለህ፣ ተሙም ታውቃላችሁ፣ ከብዙ ነገሮች አንጻር ብዙ ሀሳብ የሚያካፍለን ወንድማችን ነው። ብቻ በጣም ነው የምንወድህ፣ በጣም ነው የምናከብረህ። እግዚአብሔር ይመስገን። እንግዲህ በመካከል በእግዚአብሔር ስም ያው ይቅር ተባብለናል፣ ተመካክረን ተወቃቅሰን እዚህ ውስጥ ያላችሁት ወንድሞቻችንም ደግሞ ልክ ከነገ በኋላ እናንተ በዛ መንፈስ ነው እንድትቀጥሉ የምፈልገው እንጂ ልክ እንደ ወደኋላ ተመልሳችሁ እገሌ እንደዚህ ነበር እገሌ እንዲህ ነው እንዳትሉ፣ አደራ አደራ አደራ። ስለዚህ ከዚህ ሰዓት ጀምሮ ሁላችሁም ይቅር እንድትባባሉ በእግዚአብሔር ስም ጠይቃለሁ። ሶፊያ አመሰግናለሁ።
በጣም thank you፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ ስለ እናንተ መልካምነት ሁልጊዜ የምናገረው ነው፣ በሚዲያም በግልም ሁሌም ስለምናወራ። እንግዲህ በመጀመሪያ ቪዲዮዎችን እንዳየውኝ ተሙ ጋር ነው የደወልኩት። ተሙ እንዲህ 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 እንዲያየው ምንድን ነው እኮ ከእናንተ እንዲህ እንዲህ አይደለም አልኩት። ወዲያው ነው እጁን የሰጠኝ። ልደት ጋም ደወልኩኝ። አረ እኔ እንደውም ልደውል ነበር እኮ ለእሱ ምናምን አለኝ። ከዛ እንግዲህ ደግሞ ዲያቆን ፈለገ ጋም ደወልኩኝ። ተገናኘን፣ ምሳ ተቀጣጠርን። በነገራችን ላይ አንዳቸው አንዳቸው አያውቁም ነበረ ስንቀጣጠር የብቻ ቀጥሬያቸው ተገናኝተናል። Surprise ተደራርገን ምሳ አብረን በልተን ችግሩ እዛ ጋር ተፈቶ እንደውም ችግራቸውን እንዲጨርሱ እኔ በመሀልም አልገባውም፣ ሽምግልናም አልገባውም። እርስ በርስን የጨረሱት በጣም በጣም ለብዙዎች ተሞክሮ የሚሆን ወጣቶች ተነጋግረው በሀሳብ ልዩነት በሀሳባቸው ተነጋግረው ችግሮቻቸውን መፍታት እንደሚችሉ በጣም ያየሁበትና ብዙዎች የተማሩበት እንደው በሚዲያ ቢሆን ጥሩ ነበር። እንደው እዛ ጋር በመሆኑ ምናልባት እኔ ብቻ ተጠቃሚ ሆኜ ይሆናል እንጂ በጣም ደስ የሚያሰኝ ፍቅር ነው በመካከላችሁ ያየሁትኝ።
አንዳንድ ነገር መጽሐፍ ቅዱስ አትቆጡ አይልም፣ ተቆጡ ግን ፀሐይ ጠልቃ አትግባ ስለሚል አንቆጣም አይደለም። ሰዎችን እንኳን እኔ እንኳን ልጅ ነኝ፣ እናንተ እንኳን ገና ሄድ ሄድ ብላችኋል። ግን እንኳን በዚህ እድሜ ያለ ሰው ትልልቅ ሰውም ይቆጣል። ካልተቆጣ ሰው ውሸት ነው፣ እያስመሰለ ነው ማለት ነው። ስለዚህ መቆጣት አለ፣ ግን በዛ በቁጣችሁ መካከል ፀሐይ ደግሞ ጠልቃ ሳትገባ እንዲህ ህብረት ተደርጎ እንደገና አንድ ላይ ያቆመንን ልዑል እግዚአብሔር እናመሰግናለን። የእናንተንም ቅልብ ያስተማራችሁትን ያወራችሁትን ሆናችሁ አግኝቻችኋለሁና በጣም ኮርቼባችኋለሁ። በጣም ተደስቻለሁ። የእውነት ነው የምላችሁ፣ መናገር ማስተማርና በህይወት ሰው ሲደርስበትና ተበድያለሁ እንዲሆኛለሁ ብሎ ሲያስብ ለመቀበል የተለያየ ነው። እናንተ ግን ያንን በግልጽ ላሳያችሁኝ ፍቅራችሁን ተሞልቼዋለሁ። የእናንተ መዋደድ እፈልጋለሁ። በዚህ አጋጣሚ ግን መናገር የምፈልገው ለነገም ሌሎቹ እንዲማሩበት የምፈልገው ቶሎ ብላችሁ judgmental አትሁኑ። ሰው ሊቆጣ ይችላል፣ ሊናደድ ይችላል። በሆነ ሰው side ሆናችሁ ሌላውን ሰው መናገር፣ ሌላውን ሰው መሳደብ፣ ሌላውን ሰው ማስቀየም ምናምን እንደዚህ ወገንተኝነት ጥሩ አይደለም። በወንድማማች መካከል ጸብን የሚዘራ የተረገመ ነው ስለሚል ከተቻለ አንተምተው አንተምተው ተብሎ አብረው እንዲቀጥሉ ህብረት ድር ቢያብር አንበሳ ያስር የሉ የለ እንዴ? ስለዚህ የእነሱ አንድነት በጣም ብዙ እኔ ሶስቱም ያላቸው quality በጣም በጣም ነው የምደሰትበት እኔ። ስለዚህ ከዛ አንጻር ዛሬ ጠላት አፍሯል፣ ሰይጣን አፍሯል፣ ዲያብሎስ ፈርሷል ማለት ነው። በቃ ተበሳጭቷል። አሁን ፀጉሩን እየነጨ ነው ፀጉር ካለው። ስለዚህ በጣም ደስ የሚያሰኝ ነው። በዚሁ አጋጣሚ እንግዲህ ተሙም መዝሙር ስለጋበዝከን ይሄ ደግሞ አንዱ የመታረቂያችን ነገር በመስቀሉ ላይ ነው ራሱ ከእግዚአብሔር ጋር እንኳን የታረቅ ነውና እንደው ልደትን በዚህ አጋጣሚ ብጠይቅ እንደው ኢየሱስ ክርስቶስ ስለ ሰው ልጆች የከፈለው ዋጋ አንዳንዱ አሁን በቤቱ እንደዚህ ተኳርፎ ከቤተሰቡ ከእናቱ ከአባቱ ከልጁ ጋር ከወንድሙ ጋር ከጓደኛው ጋር በዚህ አጋጣሚ ዛሬ በእናንተና በእኛ ምክንያት ብዙዎች ከተያዙበት ቂም በቀልና ጸብ ውስጥ እንደሚወጡ አምናለሁ። የብዙዎች የመፈታት ችግሮችን ተነጋግሮ መፍታት፣ እንደገና አብሮ መቆም፣ እንደገና አብሮ ህብረት ማድረግ፣ እንደገና አብሮ መጓዝ እንደሚቻል ነገርን ገና በእንጭጩ መቅጨት እንደሚቻል ያሳየ ምሳሌ ስለሆነ የእናንተ ከዚህ አንጻር የተከፈለልን ዋጋ ምንድን ነው? ኢየሱስ ክርስቶስ የከፈለው ዋጋ እንዴ በምንድን ነው የሚተመነው? እስቲ እሱን መጽሐፍ ቅዱሳዊ አድርገህ ብትነግረኝ ልደትዬ፣ ፍቃድ ከሆነ።
እሺ፣ በጣም አመሰግናለሁ። ከሁሉ አስቀድሜ አንድ መልእክት ማስተላለፍ እፈልጋለሁ። እዚህ ጋር ሁላችንም ተሰብስበናል። አስቀድመን የተነጋገርን ሰዎች ነን። ግን በእስር ቤት ለሚገኘው ለወንድማችን ለባሮክ 21 በዚህ አጋጣሚ እግዚአብሔር አምላክ ከስርዓቱ ነፃ እንዲያወጣውና ወደ ሚናፍቀው ልጁ ወደ ባለቤቱ ወደ ሞቀ ቤቱ እንዲመለስ መልእክቴን አስተላልፋለሁ። ሁላችሁም በነጋም በመሸም ሰዓት ወንድማችንን ባሮክን ባሮክ 21ን እንድታስቡት መልእክቴን ማስተላለፍ እችላለሁ። እሱ ከእስር እስኪፈታ ድረስ ሁልጊዜም በህጋዊና በትክክለኛው መንገድ እንጠይቃለን። ፍትህ ለታሰረው ወንድማችን ለባሮክ ይሁን ማለት እወዳለሁ። ወንድማችን ሶፊ ወደ ጠየቀን ጥያቄ ስመለስ እንግዲህ ጠላቶቹ ሳለን ይላል እዚህ ሮሜ መልእክት ምዕራፍ 5 ከቁጥር 30 ላይ ጠላቶቹ ሳለን ከእግዚአብሔር ጋር በልጁ ሞት ታርቀናል ይላል። እኛ እንግዲህ እንደምታውቁት በዚህ በዘፍጥረት ምዕራፍ 2 ከቁጥር 17 ጀምሮ አዳም አትብላ አታደርግ ያለውን ነገር ሕጉን ሽሮ የእግዚአብሔርን ቃል ጥሶ መብላት የሌለበትን ማድረግ የሌለበትን ነገር አድርጎ ሞትን ወደ እርሱም ወደ ባህሪያችንም ወደ ሰው ልጆች ሁሉ አምጥቶ ነበር እና ሰው ሰውን በዛ ባለበት ሁኔታ ሰው ሰውን ማዳን አልተቻለውም፣ ሊያድንም አልቻለም ነበር። ስለዚህ ኢሳያስ 43:11 ላይ እንደሚናገረው እኔ እግዚአብሔር አምላክ ነኝ ከእኔ በቀር ሌላ መድኃኒት የለም እንደሚል እግዚአብሔር አምላካችን የተወደደ አንድያ ልጁን በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምታውቁት እግዚአብሔር ዓለምን ሁሉ ወዷልና የሚወደውን አንድያ ልጁን እስኪሰጥ ድረስ ብሎ እንደተናገረ ዓለም በልጁ በኢየሱስ ክርስቶስ የዘላለም ሕይወትን እንዲያገኝ እርቅን እንዲያገኝ ተጣልተን ሳለን ርቀነው ሳለን ወድቀን ሳለን ጨልሞብን ሳለ ተራቁተን ሳለን ከራቁታችን ወደ ሞቀው ልብስ ከጠፋንበት ወደ መገኘት ከወደቅንበት ወደ መነሳት ከጨለማ ወደ ብርሃን ከረሃብ ወደ ጥጋብ ያመጣን እግዚአብሔር በልጁ በኢየሱስ ክርስቶስ ነውና ስለ እርቅ ስናስብ ሁልጊዜም ስለ እርቅ ስለ ይቅርታ ስናስብ አስቀድሞ ፊት ለፊታችን የሚመጣው ሰማይና ምድርን የፈጠረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናውቃለን።
ዋጋ የተከፈለልን ክርስቲያኖች ነን። ዮሐንስ በወንጌሉ ምዕራፍ 1 ከቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክርስቶስ ኢየሱስ በግ መባሉ ስለመሰዋቱ ወይም ሞቶ ሕይወቱን ለእኛ ስለመስጠቱ የተነገረ የእግዚአብሔር ቃል ነው። በዚህ ዓለም ላይ እንደምታውቁት ሞቶ ሕይወትን የሰጠ ከክርስቶስ ኢየሱስ ውጭ ማንም የለም። ሰው ኖሮ እንኳን ለሰው ልጅ ሕይወትን መስጠት ባልቻለበት ሰዓት ላይ ነው ከእግዚአብሔር የሆነው ወደ እኛም የመጣው፣ ከአብ ጋር በክብር የሚተካከል የባህሪ አምላክ የሆነ፣ የአብ ተቀዳሚ ተከታይ የሌለው ብቸኛ ልጁ ከአብ ዘንድ የነበረ፣ ለእኛም የተገለጠ፣ ወደ እኛም የመጣ፣ ወደ አባቱም ያመጣን የተወደደ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ሁላችንም እናውቃለን። የእኛ አምላክ ጦር ሳያነሳ፣ ሰራዊት ሳያሰልፍ፣ ያለ ምንም አይነት ምድራዊ መሳሪያ ዓለምን በፍቅሩ ያሸነፈ፣ ሞቶ ሕይወቱን የሰጠ ማን ነው ቢባል ከጌታ ከኢየሱስ ክርስቶስ ውጭ ማንም የለም። ብቸኛ ነው። ዓለምን ያለ እንደ ምሰሶ የገዘፈ ኃጢአቱን እግዚአብሔር አምላክ ሸፍኖለት ተነስቶ አንዱ ሰው ስለ አንተ ይናገርሃል። ይናገር፣ አንተ አትናገረው እንጂ እሱ ይናገር። ምን አስጨነቀ? ሰው አለኝ የሚለውን ነገር ስለ ሰው መናገር ይችላል። ግን ተናጋሪው ራሱ በደልና ኃጢአት የተሸፈነለት ሰው መሆኑን ማወቅ አለበት። በንጽህናና በቅድስና መናገር እየቻለ ስለ ሰዎች ጉድለትና ኃጢአት የሰው ልጆችን መከራና የሸፈነ ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ታስታውሳላችሁ አይደል? ያቺን ዘማዊታን ሴት እግሩ ፊት ሲያመጡለት እነሆ ይህች ሴት ስትዘሙት አግኝተናታል፣ እንደ ሙሴ ሕግ በድንጋይ ተወግራ መገደል አለባት ብለው በሚሉት ሰዓት ላይ ከእናንተ ውስጥ ኃጢአት የሌለበት ሰው ቢኖር የመጀመሪያውን ድንጋይ በእሷ ላይ ይወርውር አለ። Okay። ከዛ እያንዳንዳቸው ራሳቸውን ሲፈትሹና ራሳቸውን ሲመለከቱ አይደለም ድንጋይ መወርወር ተንበርክከው እግዚአብሔር አምላካቸውን ይቅርታ መጠየቅ ያለባቸው ሰው ሆኖች። ጌታ ምን አለ? ፈራጁ ጌታ ቢፈርድ የሚያምርበት፣ ቢገል የሚያምርበት፣ ቢወቅስ የሚያምርበት፣ ቢገርፍ የሚያምርበት፣ ቢያባርር የሚያምርበት እሱ ምን አለ? ሂጂ፣ እኔ ምን አልልብሽም፣ አልፈርድብሽም፣ በሰላም ሂጂ ብሎ ነፃ ያወጣት ሴት በመጽሐፍ ቅዱስ ታሪክ ላይ እናውቃለን። ዛሬ የወደደኝ ሰው ነገ እንደሚጠላኝ እኔ ምንም ጥርጥር የለኝም። በሰው ተደግፌም ስለማላቅ ዛሬ ከፍ ከፍ ያደረገኝ፣ ዛሬ የኔን profile ያደረገ፣ ዛሬ ስለ እኔ መልካም ያወራ፣ ዛሬ ስለ እኔ በመዝሙር እየሰራ ብዙ ነገር ያደረገ ሰው ነገ ስለ እኔ ክፉ ነገር ቢናገር አይደንቀኝም። ሰው ነው፣ አልፈርድበትም። ይሳሳታል፣ ይታለላል። አልፈርድም፣ በማንም አልፈርድም። እኔ ግን የምመለከተው ነገር ቢኖር ምንድን ነው? ክርስቶስ ኢየሱስ ግን ለእኔ ሆነ ለዓለም ሕዝብ ሕይወትን ሲሰጥ ግን ጥቁር፣ ነጭ፣ ቀይ፣ በደለኛ፣ ጻድቅ ሳይል፣ ሳይለይ፣ ማንንም ሳይለይ፣ የትኛውንም ሰው ሳይለይ ሕይወቱን የሰጠኝ አምላክ እጅ ጥላ ስር ስለሆንኩኝ ያለሁት በዚያ ምን እላለሁ? በዚያ እተማመናለሁ። መተማመንስ ካለ በእግዚአብሔር፣ መደገፍስ ካለ ክርስቶስን፣ መብላትስ ካለ የጌታን ስጋ፣ መጠጣት እስካለ የጌታን ደም፣ መልበስ እስከሆነ ክርስቶስን፣ ማልቀስ እስከሆነ በቤተ ክርስቲያን፣ መማፀን እስከሆነ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስን ነው እንጂ ሰው ልጆች ሁሉ መደገፊያ መጠለያቸው፣ መሻገሪያ ድልድያቸው፣ መተማመኛ ክንዳቸው ማድረግ ያለባቸው ሰማይና ምድርን የፈጠረ አምላክ፣ የሰውን ሁሉ በደልና ኃጢአት የሸፈነ እግዚአብሔር አምላክ፣ ለታሰሩት የሚደርስላቸው፣ የወደቁትን ቀና የሚያደርጋቸው፣ ለተራቡት ቁራሽ እንጀራ የሚሰጣቸው፣ ለተረሱት አስታዋሻቸው፣ ለወደቁት የመነሻ ጉልበታቸው፣ መራመድ ላልቻሉት አዛውንቶች ምርኩዛቸው ሰማይና ምድር የፈጠረ ከእግዚአብሔር አምላክ ዘንድ። ረዳቴ ከወዴት ይመጣል አለ ዳዊት። ረዳቴስ ከወዴት ይመጣል? ረዳቴስ ሰማይና ምድርን ከፈጠረ ከማን ዘንድ ነው አለ? ከእግዚአብሔር ዘንድ ነው አለ። ማንም ረዳቴ ከወዴት ይመጣል ብሎ ሲያስብ ከሰው ማንም ሊመጣለት አይችልም። እኛ ሶስታችንን እዚህ ጋር ያስቀመጠን እግዚአብሔር አምላክ ተመስገን። እኔ የእሱ እንጀራ ላይ አፈር ብጨምር እግዚአብሔር እሱን መግቦ ከተኛበት ቀስቅሶ ያራምደዋል። እኔ አልከለክልም። እሱ ሊደርስበት የሚችለውን ነገር ምንም ብጋጋጥ ብጣጣ ትበላለህ ብሎ እግዚአብሔር ያስቀመጠልን እንጀራ ማንም ቢፍጨረጨር አለ ማንም አይከለክልም። እግዚአብሔር ለፈለገ ያዘዘለት ሕይወት ካለ፣ ኑር ብሎ ሕይወት ካለ፣ መጥፎም ይሁን ክፉ፣ እኔን ይውደደኝም ይጥላኝም፣ እግዚአብሔር ግን ይሄ ለአንተ ነው ካለው እኔ እሱ ሊያገኛት የቻላትን አንደኛውንም ነገር አልከለክልም። ልደተ ቃል የአንተ ሕይወት ይሄ ነው ብሎ እግዚአብሔር ካዘዘልኝ ስለ ጽድቄ አይደለም ሲጀመር እግዚአብሔር መልካም የሚሆንልኝ፣ ስለ ኃጢአቴም አይደለም እግዚአብሔር ክፉ የሚሆንልኝ። ግን በቃ ይሄ የአንተ ሕይወት ነው፣ እቺ የአንተ ናት ካለኝ የዓለም ሰራዊት ቢሰበሰብ አልኩ እኔ እራመዳታለሁ ያልኳትን እርምጃ ሊያስቆማት የሚችል አንድ ሰው አይኖርም።
አንድ ሰው። ስለዚህ ይህንን በተመለከትክና ይህንን ባሰብክ ሰዓት ላይ ምን ያህል ማለት ነው ምን ያህል እግዚአብሔር የሰው ልጆች እንደወደደ ታያለህ። ዝም ብለህ ተመልከት እስኪ ፓስተር ሶፊ፣ እግዚአብሔርን እሱን የተጣላ ነው ወይስ እኛ ነን የተጣላ ነው? እኛ ነን የተጣላ ነው። እሱ ነው ያመጻብን ወይንስ እኛ ነን ያመጽነው? እኛ ነን ያመጽንብን። እሱ ነው የገፋን ወይንስ እኛ ነን ጀርባችንን የሰጠን? እኛ ነን ጀርባችንን የሰጠን። ይቅርታ ማለትና ወደ እርሱ መንበርከክ የነበረብን እኛ ነን ወይስ እሱ ወደ እኛ መምጣት የነበረብን? እኛ ነበር ወደ እሱ መሄድ የነበረብን። ግን ከወደቅንበት ጎዳና ጠፍተን ከነበርንበት ያውም የሞት ዋጋ እየከፈለ እጆቹ ለሕማም አሳልፎ እየሰጠ በጭንቅላቱ ላይ የተደረገው የእሾህ አክሊል እስከ ልቡ ድረስ ህመሙ እየተሰማ እጆቹን ከእንጨት ጋር ከመስቀል ጋር በችንካር አጣብቋቸው የሰው ልጆችን ኃጢአት የነቀለ ማን ነው? ሰማይና ምድር የፈጠረ ጌታ ኢየሱስ ክርስቶስ። ስለዚህ ክርስቶስ፣ ስለዚህ አምላክ ሰው ተናግሮ መጥገብ አይችልም። ተናግረህ መጥገብ የምትችለው አምላክ አይደለም ያለው እና መቼም ቢሆን የታይታ ክርስትና አያድርግብን። መቼም ቢሆን ጉድፍ በደላችንን እግዚአብሔር አምላክ ደብቆ እናንተ ፊት አቆመን ማለት ንጹሐን ቅዱሳንን ማለት አይደለም። ማንም በእግዚአብሔር ፊት ቢመዘን እና እግዚአብሔር ልመርምረው ቢል እንከን ሳይኖርበት መራመድ የሚችል ሰው አንድ ፍጥረት በዚህ ምድር ላይ አይኖርም። አንድ ሰው እውነቱን ለመናገር አንድ ፍጥረት አናገኝም። እና በዚህ ደረጃ በዚህ አይነት ሁኔታ እዚህ ጋር በመገኘቴ ደስተኛ ነኝ። ለእኔ እግዚአብሔር ቢፈቅድልኝና እግዚአብሔር ቢረዳኝ በድካሜ ቢራራልኝና ባለሁበት ሁኔታ ቢመለከተኝና ቢያስበኝ የማስበውን ነገር አሳክቶልኝ ከዚህ ሚዲያ ላይ ቢያርቀኝ እግዚአብሔርን እኔ በእጅጉ እመርጣለሁ። ምክንያቱም ይሄ ሚዲያ ለሰው ልጆች የሚሆን ሚዲያ አይደለም። እግዚአብሔር በሚያውቀው ለምንድን ነው እኔ ሰው 24 ሰዓት ውድቀቴን የሚመኝልኝ? ድካሜን የሚሸፍንልኝ ጌታ በቤተክርስቲያን አለ አይደል? ምናልባት መናገርና ማስተማር መመስከር ያለብኝን ያህል ጊዜ መስክሬ ከዛ በኋላ ይበቃሃል ብሎ ወደ መጀመሪያ ህይወቴ ቢመልሰኝ እኔ ይመኛል። ያወቀኝ ህዝብ ሁሉ ባያውቀኝ፣ ከዚህ በኋላ ያወቀኝ ሁሉ ህዝብ ባያውቀኝ፣ ልደተ ቃል ልደተ ቃል ያለኝ ሁሉ ከዚህ በኋላ ቢረሳኝና በእግዚአብሔር ብቻ ብታወስን እመርጣለሁ። በጣም መልካም ጊዜን ያሳለፍኩበት በጣም ደስ የሚል ነገር ነው። እግዚአብሔር በረዳኝና እሱ በፈቀደ ሰዓት ላይ ራሴን ከዚህ መሰወሪያ አይቀርም። እስከዛ ግን ሰዎች አያስቆሙኝም። በእግዚአብሔር መንገድ ለመጓዝ እሞክራለሁ። በተለየ መንገድ እዚህ ሚዲያ ላይ እነዚህ ሁለት ወንድሞችን አውቃቸዋለሁ። በጣም በተለየ መንገድ ፈለገንም አውቀዋለሁ። በሀዘንም በደስታም አብረን አሳልፈናል። ተመስገን። በነገራችን ላይ ከወንዶች ጓደኞቼ ወንድሞቼ ከምላቸው ልደትዬ ብሎ የሚጠራኝ ተመስገን ብቻ ነው፣ ታውቃለህ። እና ከሴቶች ደግሞ እጅግ የምወዳት እህት ያለች ልደትዬ ብላ የምትጠራኝ እኔና ተመስገን እናውቃታለን። ወንድማችን ፈለገ እንቶ እና ሶፊ በእጅጉ በጣም አመሰግናለሁ። Emotional ያደርጋል መድረኩ፣ ከልቤ ነው የምነግርህ። የጠየቀኝ እንደ በፊቱ በጣም ድምፄን ጮክ አድርጌ ስለ ክርስቶስ ለመናገር ነበር የጀመርኩት። Emotional ያደርጋል መድረኩ እግዚአብሔር በሚያውቀው እና ድጋሚ በእንደዚህ አይነት ሁኔታ ስላገኘኋችሁ ተሜንም ፈለገንም እንዲሁም ሶፊ በመካከላችን ስለተገኘ በጣም በጣም ደስተኛ ነኝ። ተመስገን እኔ ቤት እየዋለ እያደረ እኔም እሱ ጋር እየሄድኩኝ አብረን በጣም ይታለፋሉ ማንላቸውን ጊዜያቶች አብረን አሳልፈናል። ከፈለገ ጋርም እንደዛ በሀዘንም በደስታም አብረን አሳልፈናል። የልባችንን የሚያውቀው የሁላችንም እግዚአብሔር። እኛ ግን በመጥፎም ጊዜ አብረን ነበርን፣ በደስታም ጊዜ አብረን ነበርን። ወላጆቻችን እርስ በርሳቸው ይተዋወቃሉ። የኔን እናት ያውቃታል ፈለገ፣ እኔ ፈለገን አባት አውቃለሁ። የተመስገንን ሕይወት አውቃለሁ በቅርበት፣ እሱም የኔን ያውቃል። እንደዚህ አይነት መንገድ ነው እዚህ ደረጃ ላይ የደረስነው እና የተለየ ፍቅር አለን። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት እኛ ሶስታችንን በአንድ መድረክ አይታችሁን ህብረታችሁን ያሳያችሁ እህቶችና በመካከላችን ትንሽዬ ክፍተት ተፈጥሮ የተለያያችሁ ካላችሁ እኛ እዚህ ጋር ተስማምተን እንዳያችሁ እንደተመለከታችሁን እናንተም ደግሞ እንድትስማሙ እፈልጋለሁ። ልክ የቀድሞ ፍቅራችሁን እንድትመልሱ፣ okay፣ የቀድሞ ፍቅራችሁን እንድትመልሱ። የሚገርም ሶስታችንን በአንድ profile ነው የሚያደርጉን፣ ያለማዳላት ነው የሚመለከቱ እና በመሀል በተፈጠሩት አለመግባባቶች ልባችሁ ትንሽ ሻክሮ የነበረ ወንድም እህቶቻችን እናንተም ልባችሁ ወደኛ እንዲመለስ እንፈልጋለን። የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለዓለም የሰጠውንና ለክርስቲያኖች የሰጠውን ሰላም ለሁላችን ያድለን፣ ሰላማችንን ያስጠብቅልን፣ ሀገራችን ኢትዮጵያን ፍጹም ሰላሟን ያደርግልን። ሁሉንም በሀገር ውስጥም በሀገር ውጭ ያሉትን ክርስቲያኖች ሁሉ እግዚአብሔር አምላክ ሰላም ያርጋቸው። በሌላ መድረክ ደግሞ ልክ ውስጤ በደንብ ሲዘጋጅና emotional መሆን ያቆምኩ ሰዓት ላይ
ገና ብዙ የምንጨዋወታቸው ነገሮች አሉ። ይሄ ያው የ serious ኡ time በሚል ነው እሱ እንድንወስድ ነው። እንግዲህ በጣም ጥሩ። በዚህም ደግሞ ዲያቆን ፈለጋ አለ እና ዲያቆን ፈለገ እንድትናገር የምፈልግበት ቦታ ምንድን ነው? ከዚህ ከይቅርታ ጋር በተያያዘ ቅድም አንስቼዋለሁ። አሁን ልደት ኢየሱስ ክርስቶስ ስለ ሰው ልጆች ኃጢአት እኛ መሄድ ሲገባን እሱ መጥቶ፣ እኛ መገረፍ ሲገባን እሱ ተገርፎ፣ እኛ መውደቅ ሲገባን እሱ ወድቆልን፣ ስለዚህ ይሄ ሁሉ ለይቅርታ የተከፈለ ዋጋና መስዋዕትነት ስለሆነ በዚህ ሰዓት አጋጣሚ እየተከታተሉን ያሉ ምናልባት የተጣሉ በተለያየ አይነት ሁኔታዎች ካለ personally አንተም ይቅርታ መጠየቅ የምትፈልገው ወይም ደግሞ መናገር የምትፈልገውም ካለ በዛው አጋጣሚ ጨምረህ ግን ከይቅርታ ጋር የተያያዘ ሰዎች መፍታት ያለባቸውን ችግሮች እንዴት ይፍቱ? እንዴትስ ነው አንዳንድ ሰው ይቅርታ ለማለት ይቸግረዋል። ይቅርታ ለመጠየቅም ሰዎች ይቅርታ ሲጠይቁትም ለመቀበልም ስለሚቸገር ከዛ አንጻር እስቲ የአንተን ሀሳብ እሱ ላይ ብታካፍለን ጥሩ ይሆናል ብዬ አስባለሁኝ እና በብዙ መንገድ ብዙ ነገር አልፈሃል። በጣም ብዙ ሰዎች ተነስተውብህ ብዙ ሰዎች ብዙ ብለው፣ ግን በይቅርታ እንዴት መራመድ እንደሚቻል በይቅርታ እንዴት መጓዝ እንደሚቻል ካሳዩ ወጣቶች መካከል አንዱ ዲያቆን ፈለገ አትናቴዎስ ስለሆነ በዛ ሀሳብ ላይ አንተም ሀሳብ ብትሰጥበት እኔም ተሙም ሀሳባችንን ደግሞ በዛ ላይ እንጨምራለን። ከዛ ደግሞ ጥሩ የአራትዮሽ ደግሞ ጊዜ ይኖረናል። እንደሱ እናደርጋለን። አለ ይሆን ዲያቆን ፈለገ? Okay፣ እሺ፣
አዎ ሶፊ ያለው ትንሽ ኔትወርክ እያስቸገረኝ ስለሆነ ካሜራ ዘግቼ ልናገር፣ ይቅርታ ይደረግልኝ።
ችግር የለም።
እሺ፣ ከሁሉ በፊት እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች ሁላችሁንም ሰላም ብያለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችን ጋር ይሁን። እንግዲህ ይቅርታ እጅግ በጣም መሰረታዊ ነገር ነው በቅድስት ቤተክርስቲያናችን ውስጥ። ከይቅርታ በፊት ግን አንድ ነገር ይቀድማል። ያ ደግሞ ምንድን ነው? ወንድማማቾች ስንሆን አንዳችን የአንዳችንን፣ እህትማማቾች ስንሆን አንዳችን የአንዳችንን ኃጢአት እርስ በርሳችን ልንከላከል ይገባል። ክርስቲያኖች ሁልጊዜ ማስተዋል ያለብን ትልቁ ነገር ሰዎችን ይቅር የማንል ከሆነ በክርስቶስ ዘንድ የዛን ያክል እኛም ይቅር እንደማንባል ነው። በእያንዳንዱ ጉዟችን ላይ ሰዎች እጅግ በጣም አስከፍተው ሊሆን ይችላል። ሰዎች እጅግ በጣም አሳዝነው ሊሆን ይችላል። ነገር ግን የግድ ክርስቲያን እስከሆነን ድረስ ይቅር ልንባባል ይገባል። ትንሽ ልደት ያበላሻቸውን አንዳንድ ትምህርቶች ላስተካክል ብዬ ነው እና ለትሻ ከሁሉ በፊት ወደዚህ የቲክቶክ platform የመጣኸው አንተ ያው የሰዎችን ጥሩ ጎን ተመልክተህ ሳይሆን የምትወዳትን ቤተክርስቲያን አገለግላለሁ ብለህ ነውና በማናቸውም ሁኔታ በየትኛውም አጋጣሚ ሰዎች እንደው አንተንም ተሙንም ሶፊንም ሌሎችንም ወንድሞች በአጠቃላይ ቢወዱ መልካም ነው። ካልወደዱ ግን እንደ እግዚአብሔር መልካም ፈቃድ ጸሎታችሁን ከእግዚአብሔር ጋር እያጠነከራችሁ አገልግሎቱን እንድንቀጠል መልካም ነገር የለም። ድምፄ እንዳይቆራረጥ አደራ ንገሩኝ እንደው በጌታ።
እሺ። በዚሁ አጋጣሚ Tap tap እና ኮፒ
እሺ፣ መልካም። ወደ ዋና ሀሳብ ልግባ። ስለ ይቅርታ ስናነሳ እሺ tap tap አድርጉ፣ በደንብ copy link አድርጉ። እኔ ጋር ስለሚቆራረጥ ነው። እሺ ይቅርታ ካሜራ ያጠፋሁት። እሺ ሁልጊዜ ስለ እንደዚህ አይነት ሀሳብ ሲነሳ አንድ እኔ በጣም ታሪካቸውን የምወድላቸው አንድ ትልቅ አባት አሉ። በዚህ በመጽሐፈ መነኮሳት አባ መቃርስ የሚባሉ እና አባ መቃርስ የወንዶች ገዳም አበምኔት ናቸው። በቅድስናቸው በተጋድሏቸው በጣም ብዙ የሚነገርላቸው ልክ እንደ ኤልያስ እንደ ነቢዩ ኤልያስ ደቀ መዝሙር እንደ ኤልሳ ሁሰት ከተባለ የቅድስና ማዕረግ ላይ ደረሱ። ሁሉን ነገር ከመሆኑ አስቀድሞ ያውቁ የነበሩ የክርስቶስ ጸጋ የበዛላቸው ትልቅ አባት ነበሩ። ክርስቲያኖች በዚህ በሚያገለግሉበት ገዳም ላይ ከተማ የሚልኩት ለገዳም አገልግሎት ከተማ የሚልኩት አንድ ወጣት መነኩሴ ነበር። ለገዳሙ የተለያዩ ነገሮች ንዋያትም ካስፈለጉ ጭምር ከከተማ ሄዶ ገዝቶ የሚመለስና ይህ ወጣት መነኩሴ ለገዳም አገልግሎት ከተማ ወጥቶ አንዳንድ ነገሮችን ለመግዛት ሲል አንዲትን ወጣት ሴት ይመለከትና በስጋ ፍትወት ይወድቃል። እንግዲህ መነኩሴ ነው። መነኩሴ ደግሞ ማለት ያው ስጋውን የስጋ ፈቃዱን የገደበ፣ መነኩሴ ማለት ራሱ ሞተ ማለት ነው። ዘር ልዝራ ብሎ የማይጨነቅ፣ ግርማ ሌሊቱን ድምፀ አራዊቱን ታግሶ በስርጥ ዋሻ በገደል የሚኖር ማለት ነው። በጣም ትልቅ ተጋድሎ እና አንዲትን ሴት ይመለከትና በፍትወት በስጋ ይመኛትና እጆቿን ይዞ ወደ ገዳሙ ባት ይመለሳል።
አልልም። ወንድሞቼ ናቸው እነሱ። በማንም ሆነ በምንም ይሄ ነገር በመከናወኑ ወደድክም ጠላህም ደስ አለህም አላለህም ደበረህም አልደበረህም በግልጽ አመሰግነዋለሁ ሶፊን ይሄን ስላደረግ፣ እንደዚህ አይነት መድረኮችን ስለፈጠርክ አመሰግናለሁ። ምንድን ነው ቲክቶክ ቤተክርስቲያን አይደለም። እኔ አይደለም ፓስተር ሶፊ ቤት ብገባ፣ እኔ ቤት ብገባ ቲክቶክ ቤተክርስቲያን ነው እንዴ? እኔ ቤት ብከፍተው እና ስዘምር ብውልበት የእኔ ቲክቶክ ቤተክርስቲያን ነው ወይ? አይደለም እኮ። ቤተክርስቲያን እኮ በአካል ያለችዋ ናት እኮ። Okay፣ በሜሮን የከበረችዋ ቤተክርስቲያን እና ለማንም ጆሮ
እንትን አትውሰደው። በነገራችን ላይ እግዚአብሔር ለመልካም ነገር ሊያስመልጥ አህያንም ይጠቀማል እንኳን ሰው ነው። ስለዚህ አንዳንዶች በሚናገሩት ነገር እኛ emotional ልንሆን አይገባም። ምንድን ነው እውነት ለመናገር እኔ ሶስቱም ጋር ደውዬ ሶስቱንም አንድ ቦታ ቀጥሬያቸው ከዛ እርስ በርስ እንዲገናኙ አንድ ቦታ ስለቀጠርኳቸው እዛ ተገናኙ። እኔ አውቄን የዘገየሁበት ምክንያት በእነሱ ወንድማማቾች መካከል እኔ ሽማግሌ ሆኜ ልገባ አይገባኝም፣ አይመለከተኝም። ለዛ ስለሆነ እነሱን አውቄ መጣው መጣው እያልኩ time ሰጥቻቸው ከአንድ ሰዓት በላይ አውርተው እየተጫወቱ ከዛ እኔ ለምግብ ነው የደረስኩት እነሱ ጋር ለምግብ በቃ። ከዛ በኋላ ነው አብረን ምሳ በልተን ተሳስቀን ቻው ቻው የተባባልነው ነገሩ። ከዛ በተረፈ በእናንተ መካከል ሰው ስለሌለ አስታራቂ ደግሞ ጸባቸውም ያን ያህል ከባድም አይደለም። እውነት ለመናገር ሲገናኙ ምንም እንደ ስደውልላቸውም ሁሉም ምንድነው ምንድነው ብዬ ስደውል በቃ ኧረ ችግር የለም ፈቃደኛ ነኝ ፈቃደኛ ነኝ ብለው ነው የመጡት። We are brothers እኮ። ስለዚህ የወንድሞችን ህብረት አንድ ላይ እንደገና እነሱን እንደዚህ ማየት የሚያቃጥላችሁ ሰዎች ካላችሁ ገና ሰው እንጨምራለን እዚህ ላይ ገና ህብረቱ ይበዛል። ሌሎችም ሰዎች እንደዚህ የተቃረኑ ካሉ፣ ሌሎችም እንደዚህ በአንዱ አንዱ ያዘኑ ካሉ ገና ይጨመራሉ። የጠፉ ካሉ ይመጣሉ እንጂ በፍጹም መበታተን አይሆንም። እና ልደት የተናገርከው ነገር በእንደዚያ ነው። አንዳንዱ የሚያስብ አለ እናንተ መካከል እንትን ጠፍቶ ነው ፓስተሩ ጋር የሄዳችሁት ምናምን። እኔ ጋር አልመጡም። እኔ ነኝ እነሱ ጋር የሄድኩት። የሄድኩበትም ደግሞ ምክንያት ወንድሞቼ ስለሆኑ ወዳጆቼ ስለሆኑ በክፉ ቀኔም በክፉ ቀናቸውም በደግ ቀኔም በደግ ቀናቸውም አሁንም ወደፊትም ጌታ እስኪመጣ ወደ ጌታ እስኪሄድ አብሬ ከእነሱ ጋር ህብረት አደርጋለሁ። በቃ የሚያናድድ ካለ ከሰይጣን ከአጋንንት ነህ፣ ምንም ልረዳ አልችልም በእነሱም ሁኔታ። ስለዚህ ተጽዕኖ ለማድረግ ለጸብ ነው አለመተባበር ያለባችሁ። ለአንድነት አብሮ ህብረት ለማድረግ እንደገና አብሮ ለመሆን የትኛውም አይነት ዋጋ ብትከፍሉ ችግር የለውም። በዚህ ጉዳይ የሚከፈል ዋጋ ካለ ልደትዬ ምንም ለሰላም ነው ዋጋ የምትከፍለው፣ ምንም ችግር የለውም። ስንት ነገር አልፏል። ስንት ምቀኛ እንደዚህ እየዞረ ነው። ስለዚህ በእንዲህ አይነት ሁኔታ ነው የተፈታው። እራሳቸው ተግባብተው ሶስቱም ልደትም ተሙም ፈለገም እየሳቁ እየተጫወቱ ነው እንደ ቀድሞ አብሬያቸው የተቀላቀልኩት። ያንን ደግሞ ያረኩበት ምክንያት እኔ አስታራቂያቸው አይደለም። በመካከላቸው የቤተ ክርስቲያን ልጆች ናቸው፣ የምታውቋቸው ወንድሞቻችሁ ናቸው፣ የእግዚአብሔርን ቃል የሚያውቁ ናቸው። በዛ መሰረት ነው ያወሩት፣ ችግራቸውን የፈቱት። ስለዚህ እንደሱ ውሰዱት። ሌላ የተለየ ነገር የለም። ተሙ መቀጠል ትችላለህ።
እሺ ልደት ቃለ ሕይወት ያሰማልን፣ ፈለገ ቃለ ሕይወት ያሰማልን። በተለይ የአባ መቃርስን የነገርከን በጣም ገንቢ የሆነ እና ጥሩም የሆነ ገድል ነው ያካፈልከን። በዚህ አጋጣሚ ክርስትናችን ምንድን ነው ካላችሁ ፍቅር ነው። እውነትንም ደግሞ የተቀበልንበት ነገር ምንድን ነው ከተባለ ፍቅር ነው እና ፍቅር ደግሞ በምን አገኘኸው ከተባለ ደግሞ ይቅርታ በሚል እና ይቅርታ ለእኔ ቤት ምሰሶ፣ መደገፊያ፣ መንቀሳቀሻ፣ መሄጃ፣ መምጫ፣ መብያም ሁሉ መናዬ ነው ይቅርታ። እና ወንድሞቼን ይቅርታ ስል ሌሎች ወንድሞችንም እኔ live ላይ በደሉኝ ወይም በደልኳቸው ብዬ ያሰብኳቸውን ወንድሞችንም ይቅርታ ጠይቄያለሁ። እና ይቅርታ መጠየቄ ድንገት የሚያበሳጨው አካል ካለ አጋንንትና አጋንንት ነው፣ አብራችሁ ከአጋንንት ጋር ተቀላቀሉ እና በዚህ ይቅርታ ውስጥ ደግሞ በጣም እያመማችሁ ያላችሁ ሰዎች፣ ሰው ጠፍቶ ነው ወይ የምትሉ ሰዎች፣ ድንገት አውርቶት ከሆነ አላቅም፣ ወጥቼ ስለነበር እና ሰዎች ነበሩ፣ ሰዎችም ከኛ ጋር ነበሩ። ግን ከሰዎች በፊት ግን ከሶስት እኔ ላይ ልደት ሌላ ሰው አያስፈልገንም። እኔ ላይ ለፈለገ ሌላ ሰው አያስፈልገንም። እኔ ፈለገ ነኝ፣ ልደት እኔን ነው። ስለምንዋደድ ነው እንጂ ስለማንፈላለግ አይደለም እንትን ያልነውና ማንም በመካከላችን አልገባም። ነገሮችን ደግሞ በማዘጋጀት ጉዳይ አንተ ወደኛ በመምጣት ጉዳይ ደግሞ ከክርስቶስ የቀመስከውን ፍቅር ያሳየ እና ሶፊ ፕሮቴስታንት ስለሆነ፣ ልደት ኦርቶዶክስ ስለሆነ፣ ተመስገን ኦርቶዶክስ ስለሆነ ብለው ሌላ ለሚያወሩ ሰዎች ካሉ ሁላችሁም ይቅርታ የምትለዋ ፊደል እናንተ ስለማትገልጥ፣ ይቅርታ የምትለዋ ደግሞ ከሶስት ፊደል ያለፈች ውስጣችንን ያገኘንበትን ኃጢአት እየሰራን እንኳን ማረን ስንለው በይቅርታ ይቅር ያለንን ክርስቶስን አለመከተል ነውና ይሄ የሚያበሳጫችሁ ከሆነ ምንም ማድረግ አልችልም። እድሜ ልካችሁን እየተበሳጫችሁ ቀጥሉ። አለቀ። እኔ ግን ወንድሞቼን ይቅርታ ጠይቄያለሁ። ወንድሞቼ ይቅርታ ብለውኛል። አብረን ቀጥለናል። ከዚህ ጋር በተያያዘ ደግሞ እውነቱን ለመናገር አሁንም ቢሆን ፈለገ ሲያገለግል አሁንም ከፈለገ ጋር ነኝ። እኔ ፈለገ ነኝ። ልደት ሲያገለግል ከልደት ጋር ነኝ። እኔ ልደት ነኝ። ይሄ የሚያማችሁ ሰዎች ካላችሁም አሁንም አጋንንት ስለሆነ እንደዚህ አይነት ነገር ስሜት ውስጥ የሚከተው አብራችሁ የፈለጋችሁበት ነገር መሆን ትችላላችሁ። በዚህ በተያያዘ ከወንድሞቻችን ጋር አብረን እንትን ባልን ጉዳይ ላይ እህቶች መታችሁ ብዙ የተሳደባችሁ፣ ብዙም ያላችሁኝም አላችሁ፣ ብዙም ደግሞ ዝም ያላችሁም አላችሁ። ግን ልባችሁ የተቀየመ ካለ ሁላችሁንም በክርስቶስ ኢየሱስ ፍቅር ይቅርታ ጠይቃችኋለሁ። ታች ያላችሁ አዳማጮች ለሚባል እናንተ ለእኛ ስጦታችን ናችሁ እና እናንተን ያስቀየምኩት ነገር ካለ፣ አስቀየሚያችሁም ከሆነ በክርስቶስ ኢየሱስ ፍቅር፣ መስቀል ላይ ባፈሰሰው ደም ፍቅር ይቅርታ ጠይቃለሁ። ይሄ ነው። እናንተን እስከ ጥግ ድረስ ነው የምወደው። ይቅርታን የተቀበለ ሰውነትን ያስቀደመ ሁሉ እሱ ክርስቲያን ነው። ይቅርታን የማያስቀድም ሰውነትን የማይቀበል ሁሉ ደግሞ እርግጠኛ ነኝ በቃ ክርስቶስ ኢየሱስን አያውቀውም ማለት ነው። ስለዚህ እኔ የተማርኩት ይሄንን ነው። እኔ አሁንም ልደትን ልደት ብዬ ጠርቼው አላውቅም። ልደት ብዬ ነው የምለው። ነገም ከነገ ወዲያም ልደት ብዬ ነው የምቀጥለው እና በዚህ ነገር ቅር ያላችሁ ሰዎች ካላችሁ ምንም ማድረግ አልችልም። ለምን ደግሞ ይቅርታ ተባባሉ ብላችሁ ደግሞ አንድ ገጽ ላይ ያየናችሁ ደግሞ ብላችሁ ደግሞ የምትናደዱ ካላችሁ እናንተን እውነት ካልገባው ወገን አድርጌ ነው ማሰብ። እውነት የገባውማ ወንድሞች በህብረት ሲሆኑ፣ ወንድሞች አብረው ሲያገለግሉ፣ አንዱ አንዱ ሲያገለግል እየገባ tap tap ሲያደርግ ይህንን ሲያደርግ ነውና መልካም። በዚህ ጉዳይ ቅር አይበላችሁ። ያስከፋኋችሁ፣ ያስቀየምኳችሁ ውድ ኦርቶዶክሳውያን ደግሞ ቅን ፕሮቴስታንቶች አላችሁ። ቅን ፕሮቴስታንቶች ተሜን ምንድን ነው እንደዚህ አይነት ነገር ያሳረፈው? ተመን ምንድን ነው ዝም ያስባለው? ተሜ እስኪ የሚያወራውን ሀሳብ እንኳን ላዳምጠው ብላችሁ የምታዳምጡ ቅን የሆናችሁ ፕሮቴስታንቶች እናንተንም በዚህ ድንገት በተፈጠረው ነገር ልባችሁ ተቀይሞ ከሆነ ሁላችሁንም ይቅር እላለሁ እና ይህ ነው።